የኦሮሚያ ክልል የስንዴ ልማት በሶስት ዋና ዋና የትግበራ ምሰሶዎች ተደራጅቷል። እነርሱም በመኸር ስንዴ ልማት የመሬት ሽፋንን ማሳደግ፣ የበጋ መስኖ ስንዴን ማስፋፋት፣ ምርትና ምርታማነትን ማሳደግ የክልሉ የስንዴ ልማት ትግበራ ምሰሶዎች ናቸው። በትግበራ ምሰሶዎች የተገኙ ውጤቶች ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ለመተካት ከፍተኛ አስተዋጽኦ አበርክቷል። የኦሮሚያ ክልል ባለፉት 3 ዓመታት በመኸር ስንዴ ልማት ረገድ የተሰሩ ስራዎች ትልልቅ ውጤቶችን ማስመዝገብ መቻሉን የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ይናገራሉ።
የስንዴን ጉዳይ ስናነሳ የስንዴን ላይ ያለንን ችግር ለመፍታት እየተሰራ ያለውን ነገር ሶስት ነገር ማዕከል ያደረገ ነው። አንደኛውና ዋነኛው ክረምት ላይ የምንሰራውን የስንዴ የመሬት ስፋት ማስፋት ነው። ሁለተኛው እንደ አቅጣጫ ተይዞ እየተሰራ ያለው የበጋ ስንዴ ነው። ሶስተኛው እነዚህ ላይ የምንሰራውን ስራ ተገቢ የሆነ ቴክኖሎጂ በመጠቀም ምርትና ምርታማነቱን መጨመር ነው። እነዚህ ሶስቱን ነገር ነው እንደ ግብ ተደርጎ ሲሰራ የነበረው። ከዚህ ግብ አንጻር ኦሮሚያን ወስደን ብናይ የዛሬ 3 ዓመት በክረምት የምንሰራው ስራ 800 ሺህ ሄክታር ነው የነበረው። አምና 1.2 ሚሊዮን አደረስን። ዘንድሮ 1.7 ሚሊዮን የሰራነው። የበጋ የክረምት ስንዴ 1.7፣ 800 ሺህ፣ 1.2 ሚሊዮን፣ 1.7 ሚሊዮን አሁን። ስለዚህ ምን ያህል እንዳደገና እንደሰፋ በተግባር ማየት የሚቻል ነገር ነው ማለት ነው።
በክልሉ የበጋ መስኖ ስንዴ ልማት ሽፋን በየዓመቱ እየጨመረ መምጣቱን የገለጹት ሽመልስ አብዲሳ 7000 ሄክታር መሬት በማልማት የተጀመረው የበጋ መስኖ ስንዴ ልማት አሁን ላይ 1 ሚሊዮን ሄክታር መሬት ደርሷል ብለዋል።
ሁለተኛ ከበጋ ስንዴ አንጻር የተደረገውም የዛሬ 3 ዓመት ገደማ ስንጀምር በ7,000 ነው የጀመርነው። ከ7,380 ሺህ ዘንድሮ 660 ሺህ አካባቢ፣ በዘንድሮ ደግሞ አሁን በፊታችን ባለው 1 ሚሊዮን ነው እንደ ኦሮሚያ ለመስራት ያቀድነው ማለት ነው። ስለዚህ በሁለቱ ፓራሜትሮች በጣም ከፍተኛ ለውጥ የመጣበት ነው ሊባል ይችላል።
የክልሉን አካባቢያዊ ስነ ምህዳር ግምት ውስጥ ያስገቡ አግባብነት ያላቸውን ዘሮች አርሶ አደሮች እንዲጠቀሙ በማድረግ እንዲሁም መካናይዜሽንን በማስፋፋት ረገድ የተሰሩ ስራዎች ምርታማነት እንዲጨምር ማድረጋቸውንም ጠቅሰዋል። የክልሉ ርዕሰ መስተዳደር ሽመልስ አብዲሳ እንዳሉት የኦሮሚያ ክልል በበጀት ዓመቱ 1 ሚሊዮን ሄክታር መሬት በበጋ መስኖ ስንዴ የማልማት እንቅስቃሴ ውስጥ እንደሚገኝ ገልጸው እስካሁንም ወደ 20 ሺህ ሄክታር መሬት በበጋ መስኖ ስንዴ መልማቱን ተናግረዋል።
የበጋ ስንዴ 1 ሚሊዮን ሄክታር የሚባለው ገና ምን ጀምሮ አይደለም። እንደ ኦሮሚያ የጀመርነው መስከረም 5 ነው። ምዕራብ ኦሮሚያ ላይ ለምሳሌ ቄለም፣ ምዕራብ ወለጋ፣ ጅማ፣ ምስራቅ ወለጋ፣ ኢሉባቦርና ቡኖ already ዘር ተጀምሯል ማለት ነው። እንደ ኦሮሚያ ብቻ እስካሁን በበጋ ስንዴ ከ20 ሺህ በላይ ስራ ተሰርቷል፣ ሄክታር ተዘርቷል።
በምዕራብ ኦሮሚያ አካባቢዎች የሚገኙ ዞኖች እና ወረዳዎች ዘር ወደ መዝራት ገብተዋል ያሉት የክልሉ ፕሬዝዳንት ሽመልስ አብዲሳ ኦሮሚያ ዓመቱን ሙሉ ስንዴ የሚዘራበትና የሚታጨድበት ክልል እየሆነ ነው በማለትም ገልጸዋል።
በአጭሩ ኦሮሚያ ምንድን ነው እየሆነ ያለው? ዓመቱን ሙሉ ስንዴ የሚዘራበትና የሚታጨድበት እየሆነ ነው ያለው። አሁን የክረምት የዘራ ነው በ90 ቀን ደርሶ እያጨድን ነው። አሁን ለምሳሌ ስትመለሱ ብታዩ ሚኤሶ አካባቢ፣ ጉምቢ ቦርዶዴ አካባቢ እየታጨደ ነው ያለው። የክረምቱ ገበያ ውስጥ ገብቷል ስንዴ አሁን። ስለዚህ አመቱ ሙሉ ባለው agro ecology በተዘጋጀው የ crop calendar መሰረት አመቱ ሙሉ ስንዴ የሚሰራበት እየሆነ ነው ያለው። ስለዚህ በአጠቃላይ ስንዴ ላይ የኢትዮጵያን ገጽታ የመቀየር፣ የኢትዮጵያን ስም የመቀየር፣ የኢትዮጵያን ክብር የመመለስ፣ የኢትዮጵያን ሉዓላዊነት ከፍተኛ ደረጃ ላይ ማድረስ ስራ በጥሩ ሁኔታ ተሰርቷል። ጥሩ ውጤትም ተገኝቶበታል ሊባል ይችላል።
በበጀት ዓመቱ ኢትዮጵያ ስንዴን ኤክስፖርት የማድረግ ውጥን ለማሳካት በምታደርገው ጥረት ክልሉ 74% ድርሻ እንደሚኖረው ከግብርና ሚኒስቴር ያገኘነው መረጃ ያመላክታል።